ጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። በኦሮሚያ ክልል ተደራጅተን እየተንቀሳቀስን ነው ሲሉ የፋኖ ኃይሎች ተናገሩ። ይሁን እንጂ በክልሉ በቅርብ በሰላማዊ ሰዎች ላይ የተፈጸመ ግድያ እጃችን የለበትም ሲሉ አስተባብለዋል። የዚህንም ዜና በዝርዝር ይዘን እንቀርብ ይሆናል። በአዲስ አበባ መጠነ ሰፊ የወጣቶች አፈሳ እየተደረገ መሆኑ ተገለጸ። ከወራት በፊት በአዲስ አበባ ከተማና በርካታ የክልል ከተሞች የወጣት አፈሳ እንደነበር የተለያዩ ሚዲያዎች ሲገልጹ ቆይተዋል። እነዚህስ ምን ይመስላሉ የሚልም በዝርዝር አካተነዋል። የገንዘብ ተቋም ድርጅት አይኤምኤፍ ኢትዮጵያን ጳጉሜ ወር እንድታስወግድ መናገሩ ተሰምቷል። ይህ እውነት ነው ወይ የሚለውንም በዝርዝር አካተነዋል። ክሬን ይዘው 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በቁጥጥር ስር ዋሉ። እነዚህ የት አካባቢ የሚለውንም ዝርዝራችን አካትቷል። የትራምፕ አስተዳደር አሜሪካን በድጋሜ ከአንድ ድርጅት አስወጥቷል። ከድርጅት ወይም ከአባልነት ያስወጡበት ከምንድን ነው የሚለውንም በዝርዝር አካተነዋል። ሩሲያ የዓለም አቀፋዊ የሰይጣንነት ንቅናቄን አገደች። በዚህም በእገዳው ምን ይመስላል የሚለውንም በዝርዝር አካተነዋል። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የዜና ትንታኔያችን ስናልፍ በኦሮሚያ ክልል ተደራጅተን እየተንቀሳቀስን ነው ሲሉ የፋኖ ኃይሎች ተናገሩ። ይሁን እንጂ በክልሉ በቅርብ በሰላማዊ ሰዎች ላይ የተፈጸመ ግድያ እጃችን የለበትም ሲሉ አስተባብለዋል። ታጣቂዎቹ በኦሮሚያ ክልል ምዕራብ ሸዋ ዞን ፋኖን ወረዳ የቆላ እንዳር ቀበሌ ሐምሌ 4 ቀን 2017 ዓ.ም 6 ወር ህፃን ጨምሮ ከ16 በላይ ሰዎች ሰላማዊ ሰዎች የተገደሉ የተባለው ጥቃት እጃችን የለበትም በማለት አስተባብለዋል። በክልሉ በምዕራብ ሸዋ ዞን ኖኖ ወረዳ ቆንድላ ቀበሌ ሐምሌ 4 ቀን ከ16 በላይ ሰዎች በፋኖ ታጣቂ መገደላቸውን የአካባቢ ነዋሪዎችና የኖኖ ወረዳ ፖሊስ አዛዥ በወቅቱ ለአዲስ ስታንዳርድ ገልጸው ነበር። በጉዳዩ ዙሪያ ለዜና ምንጭ ማብራሪያ የሰጡት አንድ የፋኖ አመራር በኦሮሚያ ክልል የሚኖር የአማራ ተወላጅ የሚደርሰውን ጥቃት ለመከላከል ፋኖ አደረጃጀት በክልሉ ታህሳስ 7 ቀን 2017 ዓ.ም በይፋ ተመስርቶ እንቅስቃሴ እንደሚያደርግ አረጋግጠዋል። በአዲስ አበባ መጠነ ሰፊ ወጣቶች አፈሳ እየተደረገ መሆኑ ተገለጸ። ከወራት በፊት በአዲስ አበባ ከተማ ለበርካታ ክልል ከተሞች የወጣት አፈሳ እንደነበር የተለያዩ ሚዲያዎች ሲገልጹ ነበር። በወቅቱ የመንግስት ምላሽ ሳይሰጥበት አፈሳው በብዛት እየተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም የሚል ምላሽ በቆይታ መስጠቱ ይታወሳል። ከትናንት ጀምሮ የወጣቶች አፈሳ እንደ አዲስ እንደተጀመረ ተከታታይ መረጃ እየወጡ ሲሆን አፈሳው ማንን ያነጣጠረ ነው ተብሏል። ከትናንት ጀምሮ አዲስ አበባ ውስጥ የአማራ ተወላጅ በጅምላ ማሰር ተጀምሯል ተብሏል። አዲስ አበባ ውስጥ ከትናንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልቻልንም፣ በተለይ አየር ጤና በዘነበ ወርቅ ከፍተኛ አፈሳ አለ ብለዋል አንዳንድ ምንጮች። ከዚህም በተጨማሪ በቦሌ አራብሳ አካባቢ ኤርትራና የትግራይ ተወላጅ በየመንገዱ በማፈስ እስከ 40 ሺህ ብር በድርድር በማድረግ መልቀቅ እንደተጀመረም ታውቋል። ሲቪል ፖሊስ በየመንገዱ ወስድሃለሁ እያለ ይደራደራል። ሌብነት ሀላል ወጥቷል። በየቀኑ ከመዝናኛ ቦታ እየወሰዷቸው በብር ይለቋቸዋል ያሉት ደግሞ አንዳንድ የጸጥታ አካላት ባልደረባ ናቸው። አንዳንድ ሬስቶራንት ባልተቤት ደግሞ ከስራ ቦታ በርካቶች ታፍሰው እየወሰዱ መሆኑን በመግለጽ ምንም መስራት አልተቻለም ብለዋል። በዚህ በአዲስ የተጀመረው አፈሳ ዙሪያ እስካሁን መንግስት የሰጠው ማብራሪያም ሆነ ማረጋገጫም የለም። የገንዘብ ተቋም ድርጅት አይኤምኤፍ ኢትዮጵያን ጳጉሜ ወር እንድታስወግድ እየተነገረ ይገኛል። በመሆኑም 13ኛ ወር ጳጉሜ ሙሉ በሙሉ ስለማያስፈልግ እንድታስወግድ አይኤምኤፍ አሳስቧል ተብሏል። ይህ ከእውነት የራቀ ነው ሲባል ማብራሪያ ተሰጥቷል። አንድ የአይኤምኤፍ ባለስልጣን ከዓመታት ውስጥ 13 ቀናት ቅንጡ ነው፣ ማንም ማድረግ ያለበት ኢኮኖሚ አቅም የለውም ብለዋል። አይኤምኤፍ የማክሮ ኢኮኖሚ ሞዴል ጳጉሜን በቀን መቁጠሪያ የተመሰረተ የዋጋ ግሽበት ከባህል ጋር የተቆራኘ ነው በማለት ተናግሯል ተብሏል። ይህ ግን ውሸት ነው፣ ፍጹም ውሸት ነው ሲሉም አብራርተዋል። ክሬን ይዘው 54 ሚሊዮን ብር የሚገመት የኤሌክትሪክ ኬብል ሊዘርፉ የነበረው ግለሰብ በቁጥጥር ስር ውለዋል። በአዲስ አበባ ቦሌ ቡልቡላ ልዩ ስሙ 40 በ60 ኮንዶሚኒየም በተባለው አካባቢ 54 ሚሊዮን ብር የሚገመቱ የኤሌክትሪክ ኬብል ሊዘርፉ የነበሩ ግለሰቦች በህብረተሰብ ጥቆማ በቁጥጥር ስር መዋላቸው ፖሊስ አስታውቋል። የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጣቢያ መርማሪ ዋና ሳጅን ጌትነት አየለ ተጠርጣሪዎቹ ሐሰተኛ ሰነድ በማዘጋጀት ለመዝረፍ ያደረገው ሙከራ እንዳልተሳካ የተደረገው ርብርብ ምሳሌ ሊሆን እንደሚችል ገልጸዋል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 12 ቦሌ ቡልቡላ 40 60 ኮንዶሚኒየም ግምቱ 54 ሚሊዮን ብር የሚገመት የኤሌክትሪክ ማሰራጫ የመዳብ ሽቦ ሐሰተኛ ሰነድ በማዘጋጀት ሊዘርፉ ሲሉ መያዛቸው ተገልጿል። በወቅቱ የመጫኛ ክሬንና ከኤሌክትሪክ አገልግሎት የተጻፈ የሚመስል ሐሰተኛ ደብዳቤ በመያዝ በኮንዶሚኒየም ኮሚቴዎች በማቅረብ ለማጭበርበር ሙከራ አድርገዋል። የመሬት ውስጥ የኤሌክትሪክ ኬብል ለነዋሪዎቹ ከተዘረጋ በኋላ የተዘረፈ ሲሆን በሌላ ፕሮጀክት ለማዘዋወር በሂደት ላይ እንደነበር ፖሊስ መረጃ እንዳለው አሳውቆ ከዝርፊያው ሙከራ በተያያዘ አምስት ተጠርጣሪ በቁጥጥር ስር ውሏል። ምርመራ እያደረገ መሆኑን የቦሌ ክፍለ ከተማ ፖሊስ መምሪያ የቡልቡላ ፖሊስ ጤና ጣቢያ መርማሪ ዋና ሳጅን ጌትነት አየለ ተናግረዋል። ሩሲያ ዓለም አቀፋዊ የሰይጣንነት ንቅናቄ አገደች። የሩሲያ ጠቅላይ ፍርድ ቤት ከአቃቢ ሕግ በጠቅላይ ጽሕፈት ቤት ከፍትህ ሚኒስተር ጋር ባቀረቡትን ክስ ተከትሎ የዓለም አቀፋዊ የሰይጣንነት ንቅናቄ ጽንፈኛ ያስፋፋል በሚል አግዷል። ንቅናቄው የሰው መስዋዕትነት ማቅረብ፣ ሰው በላነትና አስገድዶ መድፈር፣ የመቃብር ብርበራ ከመሳሰሉ የተመደቡ የሰይጣናዊ ወንጀል ጋር የተያያዘ ነው። በየካቲት 2024 በኋላ ሰይጣናዊ የዩክሬን ጦር በግልጽ ደግፈዋል። የተባበሩ መንግስት የትምህርትና ሳይንስ ባህል ድርጅት ዩኔስኮ ከፋፋይ ባህላዊና ማህበራዊ ጉዳዮች ይደግፋል በማለት ከሳ ኤጀንሲውን ለቃ እንድትወጣ አስታወቀች። ዩኔስኮ ዋና ዳይሬክተር አንድሬ አዙሌ ውሳኔውን የሚያሳዝን ሲሉ የገለጹ ሲሆን ነገር ግን የሚጠበቅ እንደነበር ተናግረዋል። ይህ እርምጃ የትራምፕ አስተዳደር አሜሪካ ከዓለም አቀፋዊ አካላት ጋር ያላት ግንኙነት ለማቋረጥ የወሰደው አዲስ እርምጃ ሆኖ ተመዝግቧል ተብሏል። ፕሬዝዳንቱ አስተዳደር ከዚህ ቀደም ሀገራቱ ከዓለም ጤና ድርጅት አባልነትና ከፓሪስ አየር ንብረት ስምምነት ፈራሚነት ያስወጣ ሲሆን ለውጭ እርዳታ ጥሪ የሚደረግም ድጋፍ ቀንሷል። በዓለም ዙሪያ 194 አባል ሀገራት ያሉት ዩኔስኮ የዓለም ቅርስ ቦታ በመዝገብ ስራ ይብለጣ ይታወቃል። ይህ የአሜሪካ ውሳኔ ከታህሳስ 2026 ጀምሮ ተግባራዊ እንዲሆን ተገልጿል። የውጭ ጉዳይ ሚኒስትሩ ዩኔስኮ ለዓለም አቀፍ የልማት አጀንዳ ያለው ዓለም አቀፋዊነት ርዕዮተ ዓለም ቅድሚያ ለአሜሪካ ከሚል የውጭ ፖሊሲ ጋር የሚጋጭ ነው ብሏል። እንደ አውሮፓ አቆጣጠር በ2011 ፍልስጤማ ዩኔስኮ ውስጥ እንዲካተቱ መደረጋቸውን በምክንያት ያነሳው ሚኒስትሩ ይህ ውሳኔ በጣም ችግር ያለበት፣ ከአሜሪካ ፖሊሲ የሚቃረንና በድርጅቱ ውስጥ ጸረ እስራኤል ንግግሮች ለመስፋፋቱ አስተዋጽኦ ያበረክታል ማለቱን ከሰዋል። የተቋሙ ኃላፊ አንድሬ ኡዝሌን ግን እነዚህ ወቀሳዎች ዩኔስኮ ጥረት በተለይ በሆሎኮስት ትምህርትና ጸረ ሴማዊነት በመዋጋት ረገድ ያለውን እውነታ የሚቃረን ናቸው ሲሉም አጣጥለዋል። ይህ ውሳኔ የሀገሪቱ ትብብር መሰረታዊ መርሆች የሚቃረን እንዲሁም ስፍራዎች ፈጠራ የተሞላበት ከተማ ደረጃ አግኝተው ለዓለም ቅርስ ዝርዝር ውስጥ እንዲመዘገቡ የሚፈልጉ የአሜሪካ የሚገኙ ማህበረሰቦችን፣ ዩኒቨርሲቲ አመራሮችን በዋነኛነት ሊጎዳ ይችላል ብለዋል። ዩኔስኮ በዋሽንግተን እርምጃ በተመለከተ ዝግጅት ሲደረግ መቆየቱን የገለጹት ኃላፊው ተቋሙ የገንዘብ ምንጮ በማስፋት ላይ መሆኑን ተናግረዋል። በአሁኑ ወቅት ዩኔስኮ 8% የሚሆኑን በጀት የሚያገኘው ከአሜሪካ እንደሆነ አክለዋል። ትራምፕ እንደ አውሮፓ አቆጣጠር በ2017 በመጀመሪያ ፕሬዝዳንት ዘመናቸው ወቅት በተመሳሳይ አሜሪካ ከዩኔስኮ አባልነት አስወጥታ የነበረ ቢሆንም የባይደን አስተዳደር ስልጣን ሲመጣ ውሳኔውን ተቀልብሷል። በ2011 ኦባማ አስተዳደር ለአሜሪካ ለዩኔስኮ የመደበችውን 60 ሚሊዮን ዶላር ገንዘብ እንዳይተላለፍ አግዳ ነበር። በወቅቱ የነበረው የውጭ ጉዳይ ሚኒስተር ቃል አቀባይ የቀድሞ ፕሬዝዳንት ባራክ ኦባማ እዚህ ውሳኔ የደረሱት ዩኔስኮ ለፍልስጤም ሙሉ አባል ባለስልጣን መስጠቱን ተከትሎ አሜሪካ ለተቋሙ ገንዘብ እንዲተላለፍ የሚከለክል የሀገሪቱ ሕግ እጃቸው ተጠምዞ መሆኑን ተናግረው ነበር። መቀመጫውን ፓሪስ ያደረገው የተባበሩት መንግስታት ድርጅት ኤጀንሲ የተቋሙ በሁለተኛ ዓለም ጦርነት መጠናቀቅ በኋላ እንደ አውሮፓ አቆጣጠር በህዳር 1945 ነው የተቋቋመው። ተቋሙ የተመሰረተው በትምህርት፣ ኪነ ጥበብ፣ ሳይንስና ባህል ዓለም አቀፋዊ ትብብር፣ ሰላምና ደህንነት የማስተዋወቅ ዓላማ ይዞ ነበር።